የመጨረሻ ያደረግነው በየመን ሰንዓ የሚገኙ ኢትዮጵያውያን የሀውቲ አማጽያን መሪዎች ላይ በዓለም አቀፉ የወንጀለኞች ፍርድ ቤት ክስ ሊመሰርቱ መሆኑ መነገሩን ነው። በሀገሪቱ የሚገኙ ኢትዮጵያውያን አክቲቪስቶች የጠበቆች ቡድን መቅጠራቸው የተነገረ ሲሆን፣ ክስ የሚመሰርቱት ከሳምንታት በፊት የሀውቲ አማጽያን በሚያስተዳድሯት የየመን ርዕሰ ከተማ ሰንዓ እስር ቤት በተነሳ የእሳት ቃጠሎ ሕይወታቸው ላለፈ ኢትዮጵያውያን ፍትህ ለማስገኘት ነው ተብሏል። የኢትዮጵያውያኑ ተወካይ አሽራቅ አልዋሳት ለተሰኘ ሚዲያ እንዳስታወቀው፣ የካቲት 28 ቀን 2013 ዓ.ም በሀውቲ አማጽያን የተፈጸመው ድርጊት በውስንነት ሊታይ አይችልም፣ የአማጺ ቡድኑ ለፈጸመው ወንጀል ተጠያቂ ይደረጋል ሲል መግለጹ ተዘግቧል። ከዚህ ባሻገር ግን በሰንዓ የሚገኙ በመቶዎች የሚቆጠሩ ኢትዮጵያውያን በከተማዋ በሚገኘው የመንግስታቱ ድርጅት የስደተኞች ከፍተኛ ኮሚሽን ጽሕፈት ቤት ደጃፍ ጉዳዩን በማስመልከት ተቃውሞ እያሰሙ ነው ተብሏል። የሀውቲ አማጽያን በእስር ቤት እየሞቱ ኢትዮጵያውያን እጣ እንደሚደርስባቸው እየዛቱ ቢሆንም፣ ሰላማዊ ሰልፈኞቹ ላለፉት 2 ሳምንታት ተቃውሞ ማሰማት አለማቆማቸውን የተዘገበው። ሰላማዊ ሰልፈኞቹ የሞቱ ዜጎች ማንነትና ሙሉ መረጃ እንዲታወቅ፣ በትክክለኛው ስርዓትም ቀብራቸው እንዲፈጸም እየጠየቁ ሲሆን፣ በአደጋው የተጎዱና እስካሁን የት እንዳሉ ያልታወቁ ዜጎችም መረጃ እንዲገለጽ እየጠየቁ ነው። ከሳምንታት በፊት የሀውቲ አማጽያን እስር ቤት ይገኙ የነበሩ ዜጎች የአማጽያኑን ቡድን እንዲቀላቀሉ ጠይቀው አሻፈረኝ በማለታቸው ቡድኑ እስር ቤቱን እንዳቃጠለው ከስፍራው የወጡ ዘገባዎች መጠቆማቸው የሚታወስ ነው። የኢትዮጵያ መንግስት የውጭ ጉዳይ ሚኒስቴር ይህንኑ ጉዳይ በተመለከተ ኦማን ሙስካት በሚገኘው ኤምባሲው አማካኝነት እየተከታተለ መሆኑንና ዝርዝር መረጃ እንዳገኘ እንደሚገልጽ ያስታወቀ ቢሆንም እስካሁን ያለው ነገር የለም።